أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فالسلام عليكم ورحمة الله وبركاته. يقول الله عز وجل: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إنه يغفر الذنوب جميعا إنه هو الغفور الرحيم. وقال الله عز وجل: يا أيها الذين آمنوا توبوا إلى الله توبة نصوحا. ጌታችን አላሁ ስብሓነሁ ወተዓላ ምን ይለናል በተከበረው ቁርአኑ ላይ? ቁል አንተ ሙሐመድ ሆይ በላቸው ለህዝቦችህ፣ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ድንበር ያለፉ፣ አትስሩ የተባሉትን የተከለከሉትን የሰሩ፣ የታዘዙትን ደግሞ ትእዛዛቸውን የነቀፉ፣ በታዘዙበት ነገር ላይ በዛ መስመር ላይ ያልሄዱ እነዚህን ሰዎች በላቸው ላ ተቅነጡ ሚን ረሕመቲላህ ከጌታቸው ከአላህ ስብሓነሁ ወተዓላ እዝነት ምን አትበሉ፣ ተስፋን አትቁረጡ። ኢነሁ የግፊሩ ዙኑበ ጀሚዓ ጌታችሁ እኮ አላሁ ስብሓነሁ ወተዓላ ወንጀላቶችን በሙሉ ምን ይላል ይቅር ይላልና ወደ ጌታችሁ ወደ አላሁ ስብሓነሁ ወተዓላ ተመለሱ በላቸው። ኢነሁ ሁወል ገፉሩ ረሒም ጌታችሁ እኮ አላሁ ስብሓነሁ ወተዓላ እጅግ አዛኝና ሩህሩህ የሆነ ጌታ ነው እና ወደ ጌታችሁ ወደ አላሁ ስብሓነሁ ወተዓላ ተመለሱ፣ ተስፋ አትቁረጡ በላቸው እያለ ለመልእክተኛው ዓለይሂ ወሰላቱ ወሰላም አላሁ ስብሓነሁ ወተዓላ ያዛቸዋል። በሌላው የቁርአን ጌታችን አላሁ ስብሓነሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ እናንተ በአላህና በመልእክተኛው ያመናችሁ ሰዎች ሆይ ቱቡ ኢለላህ ወደ ጌታችሁ ወደ አላሁ ስብሓነሁ ወተዓላ ተመለሱ፣ ተውበተን ነሱሃ ያማረችን ምርጥ የሆነችን መልሳቸው ወደዛ ወደ ወንጀል የማትመለሱበት የሆነችን ቁርጥ ያለችን ወንጀል ተውበትን ለጌታችሁ ለአላሁ ስብሓነሁ ወተዓላ አስገኙ እያለ ጌታችን አላሁ ስብሓነሁ ወተዓላ ይነግረናል። መልእክተኛውም ዓለይሂ ወሰላቱ ወሰላም ምን ብለውናል? ኩሉ በኒ አደምን ኸጣ ወኸይሩል ኸጣኢን አተዋቡን። ሁሉም የአደም ልጆች ምኖች ናቸው አሉ መልእክተኛው ሲነግሩን፣ ተሳሳቾች ናቸው፣ ወንጀል ላይ ይወርቃሉ። ነገር ግን እዛ ወንጀል ላይ ከሚወርቁት የተሻሉት እነማን ናቸው ተባለ? ወደ ጌታቸው ወደ አላሁ ስብሓነሁ ወተዓላ የሚመለሱት ጌታቸውን አላሁን ስብሓነሁ ወተዓላን ምህረት የሚጠይቁት ናቸውና ወደ ጌታችሁ ወደ አላሁ ስብሓነሁ ወተዓላ ምን በሉ ተመለሱ፣ ምህረትን ጠይቁት አሉ። ጌታችን አላሁ ስብሓነሁ ወተዓላ ባሪያው ከተውበት ሲመለስ ምን ይለዋል? ደስ ይለዋል። መልእክተኛው ዓለይሂ ሰላቱ ወሰላም በነገሩን ሐዲስ ለላሁ አፍረሁ ቢተውበቲ አሐዲኩም ጌታቸው አላሁ ስብሓነሁ ወተዓላ አንድ ሰው ከወንጀሉ ሲመለስ ምን ይላል? ይደሰታል፣ ደስ ይለዋል። ከቀደምቶች አንዱ ምግቡን ጭኖ መጠጡን ጭኖ ወደ መንገድ ወጣና ከዛ ወደ መንገድ በወጣበት ሰዓት ምን አደረገ? ደከመውና ወደ ሆነች ጥላ ስር እንዳረፈ ግመሉ ጠፋችው። ከዛም በኋላ በዛ በነገሩ ተስፋ ቆረጠ። በዛ ሁኔታ ላይ እያለች ምን አደረገች? ግመሏ ተገኘችለት። እንግዲህ አስቡት፣ ሜዳ ነው፣ በረሃ ነው፣ ጭልጥ ያለ ነገር ነው። ወደ ግራ ቢመለከት፣ ወደ ቀኝ ቢመለከት፣ ወደ ላይ ወደ ታች ቢመለከት ምንም የሚያገኘው ነገር የለም። ሰውየው በዚህ ሁኔታ ላይ ተስፋ ቆርጦ እያለ ምን አደረጋት? ያቺ ግመሉ ፊት ለፊቱ ቁማ ሲያገኛት ምን አለ? اللهم أنت عبدي وأنا ربك أخطأ من شدة الفرح አሉ። በጣም ከመደሰቱ የተነሳ ምን አለ? ጌታዬ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ምንህ ነኝ? ጌታህ ነኝ አለ ከመደሰቱ የተነሳ። ስለዚህ ጌታችን አላሁ ስብሓነሁ ወተዓላ ከዚህ ሰውዬ የበለጠ ምን ይላል አሉ መልእክተኛው ሲነግሩን፣ ከዚህ ከሰውዬ የበለጠ ይደሰታል እና ወደ ጌታችሁ ወደ አላሁ ስብሓነሁ ወተዓላ ተመለሱ። መን ታበ ቀብለ አን ተጥሉዐ ሸምስ ታበ አላሁ ዐንሁ ፀሐይ በገባችበት ከመውጣቷ በፊት ወደ ጌታ ወደ አላሁ ስብሓነሁ ወተዓላ ካስገኘው ወንጀል የተመለሰ ጌታችን አላሁ ስብሓነሁ ወተዓላ ይቅር ይለዋልና ወደ ጌታችን ወደ አላሁ ስብሓነሁ ወተዓላ እንመለስ። ነገር ግን ፀሐይ በወጣችበት ከወጣች በኋላ ምን የለም፣ ከዛም በኋላ ተውበት የለም፣ የተውበት በር ይዘጋል ማለት ነው። በሩ ከመዛጋቱ በፊት ምን እንበል? በበሩ እንግባ ነው። በሩ ከተዘጋ በኋላ ግን ልክ ፊርዓውን ሲንቦጣረጥ ሲንጠራራ አነ ረቡኩሙል አዕላ እያለ ምድርን በፈሳድ አበላሽቷት ሙሳን አጠፋለሁ ብሎ ሲንጠራራ ምን አደረገው ጌታችን አላሁ Subhanahu Wa Ta'ala? እስከ ሰራዊቱ ሙሉ በሙሉ አጠፋው። ከዛም በኋላ በሙሳ በተወረደውና በሙሳ ላይ በተወረዱት ህዝቦች ምን ብያለሁ አለ፣ አምኛለሁ አለ። ነገር ግን ያምነቱ አልጠቀመውም። ጌታችን አላሁ Subhanahu Wa Ta'ala አልአን አሉ፣ አሁን ነው እስከ ዛሬ ስትለመን መልእክተኞችንም ቢብለህ ወንድ ልጆችን ስታርድ የተለያዩ ነገሮችን ስታንሰራፋ ቆይተህ አሁንማ ምንድነው መዝገቡ ተዘግቷል፣ በሩ ተዘግቷል፣ መዝገቡም ታጥፏል ብሎ ጌታችን አላሁ Subhanahu Wa Ta'ala መለሰለት። መልእክተኛውም ሲነግሩ ምን አሉ? ያ አዩሃ الناس توبوا ኢለላህ ወስተግፊሩህ ፈኢኒ አቱቡ ፊል የውም 100 መራ። እናንተ የሰው ልጆች ሆይ ወደ ጌታችሁ ወደ አላሁ Subhanahu Wa Ta'ala ተመለሱ፣ እኔ በቀን ወደ ጌታዬ ወደ አላሁ Subhanahu Wa Ta'ala 100 ጊዜ መለሳለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እኛ የት ነን ያለነው? መልእክተኛው ዐለይሂ ወሰላቱ ወሰላም እኮ ያለፈውም የሚመጣውም ወንጀል ምን ተብሎላችኋል ተብለዋል፣ ተምራችኋል ተብለዋል። እኛ ግን ምንም የምስክር ወረቀት አልተሰጠንም። ነገር ግን አሁን ያለንበት ተሳሁል መዘናጋት ምንድነው? ትልቅ የምስክር ወረቀት እናንተ የጀነት ሰዎች ናችሁ፣ ከእሳት የተራቃችሁ ናችሁ የተባልን እንመስላለን። ነገር ግን የምንሰራው ስራ ምንድነው? በዛ በተቃራኒ ነው። ዛሬ እንመለሳለን፣ ነገ እንመለሳለን እያልን ድንገት ምን ሊይዘን ይችላል? ሞት ሊይዘን ይችላል። ምክንያቱም ሞት ሳያማክር ነው የሚመጣው። ዛሬ እዚህኛው በር ቤት አንኳኩቶ ከሆነ ነገ እዛኛው በር ሊያንኳኳ ይችላል። ስለዚህ ወደ ጌታችን ወደ አላሁ Subhanahu Wa Ta'ala እንመለስ። አሁንም መልእክተኛው ሲነግሩን ማ አስበህቱ غداة يوم قط إلا استغفرت الله فيها 100 مرة፣ እንደው አንዲትንም ንጋት አንግቼ አላቅም አሉ መልእክተኛው ሲነግሩን ሲያስተምሩን። አንዲትንም ንጋት አንግቼ አላቅም፣ በዛች በንጋት ወደ ጌታዬ ወደ አላሁ Subhanahu Wa Ta'ala 100 ጊዜ የተመለስኩኝ ቢሆን እንጂ ጌታዬን የጠየቅኩት ቢሆን እንጂ እያሉ መልእክተኛው ይነግሩናል። وفي حديث شداد بن عوس في البخاري قال قال رسول الله صلى الله عليه وسلم سيد الاستغفار اللهم أنت ربي، اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت። መልእክተኛው عليه الصلاة والسلام سيد الاستغفار በዛ ላይ እንደነገሩ ምን አሉ? اللهم أنت ربي በኡሉህያውም በሩቡብያውም اللهم أنت ربي አላህ ሆይ ጌታዬ አንተ ነህ፣ لا إله إلا أنت ካንተ በስተቀር በሐቅ የሚገዙት አምላክ የለም፣ ካንተ በስተቀር በሐቅ የሚገዙት አምላክ የለም። خلقتني ፈጥረኸኛል፣ وأنا عبدك እኔ ደግሞ ባሪያህ ነኝ፣ وأنا على عهدك ووعدك እኔ ደግሞ በአንተ ትእዛዝ ላይ ነኝ፣ ما استطعت ምን ባልኩት በቻልኩት። أعوذ بك من شر ما صنعت وأبوء لك بنعمتك علي በእኔ ላይ በዋልከው ኒዕማ በእኔ ላይ በዋልከው ጸጋ أي أقر وأعترف አምናለሁኝ። ጌታዬ ሆይ ይህንን ምላስ የሰጠኸኝ አንተ ነህ እንዲናገርበት፣ ወንድሞቼን እንዲመክርበት፣ ይህንን አይን የሰጠኸኝ አንተ ነህ ወንድሞቼን እንዳይበት፣ ያንተን ጸጋ ያንተን ኒዕማ እንዳይበት ጌታዬ አንተ ነህ የሰጠኸኝ። وأبوء لك بذنبي እንደዚሁም በወንጀል ምን እላለሁኝ? أي أقر وأعترف به በሱም አምናለሁኝ። فاغفر لي ማሉ ጌታዬ ሆይ ማረኝ። ከዛ መልእክተኛው ሲናገሩ ምን አሉ? ይህንን ማታ ላይ ምሽት ላይ 10 ጊዜ ያለ ከዛ ሳይነጋ በዛው ምሽት ላይ የሞተ دخل الجنة ብለው መልእክተኛው عليه الصلاة والسلام ብለውናል፣ ነግረውናል። ይህንን እስቲግፋር ጧት ላይ ያለ በዛው ንጋት ላይ የሞተ دخل الجنة ብለው መልእክተኛው عليه الصلاة والسلام ነግረውናል። እኛ የት ነን? ከእስቲግፋር እኛ ምን ላይ ነው ያለነው? ወንድሞች ብዙ ምክሮችን መክረውናል። ስለ ሞትም አንስተውልናል። በሐቅ ላይ አደራ ስለመባባልም አንስተውልናል። ነገር ግን ምክሩን ብቻ ሰምተን እገሌ ይሄንን ተናገረ ይሄንን አለ ብቻ ሳይሆን ምን እናድርገው? ወደ ተግባር እንቀይረው፣ ወደ ተግባር እንቀይረው። ወደ ጌታችን ወደ አላሁ Subhanahu Wa Ta'ala እንመለስ። قال رسول الله صلى الله عليه وسلم فيما يرويه عن ربه، فيما يرويه عن ربه: يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። ጌታችን አላሁ Subhanahu Wa Ta'ala ምን አለ? እናንተ ባሪያዎች ሆይ በሌትም በቀንም ታምጻላችሁ፣ ወንጀልን ታስገኛላችሁ። በሌትም በቀንም እኔን ታምጻላችሁ፣ ወንጀልን ታስገኛላችሁ። ወአና አግፊሩ ዙኑበ ጀሚዓ እኔ ደግሞ ወንጀላቶችን በሙሉ ምን እላለሁኝ አለ ይቅር እላለሁኝ። ፈስተግፊሩኒ ከኛ የሚጠበቀው ምንድነው? ጌታችንን አላሁ Subhanahu Wa Ta'ala መለመን፣ ይቅር እንዲለን ወደ እሱ ወደ አላህ Subhanahu Wa Ta'ala መመለስ ነው። ፈፊሩ ኢለላህ ጀሚዓን የተባለ ወደ ጌታቸው ወደ አላህ Subhanahu Wa Ta'ala ሽሹ። ከጌታችን ከአላህ Subhanahu Wa Ta'ala ውጭ ምን የለንም፣ መሸሻ የለንም። ግንብ ውስጥም ብትሆን ማንኛውም ቦታ አንተን የሚሰትር ቦታ ብትሆንም ምን አትልም፣ ከጌታ ከአላህ Subhanahu Wa Ta'ala ትእዛዝ ልናመልጥ አንችልም። አሁን ላይ በቃ የተለያዩ አደገኛ አጥሮች ከብለው ከሌባ ከተለያየ ነገር ልንደበቅ እንችላለን። ግን ከጌታችን ከአላህ Subhanahu Wa Ta'ala አምር ትእዛዝ የምናመልጥበት ነገር የለም። በምን ቢሆን እንጂ ወደ ጌታችን ወደ አላህ Subhanahu Wa Ta'ala በመመለስ ያ አላህ ይቅር በለኝ ካስገኘሁት ወንጀል አንተ ማረኝ ብለን ጌታችንን አላህ Subhanahu Wa Ta'ala በመለመን እንጂ ከዛ ውጭ ከጌታችን ከአላህ Subhanahu Wa Ta'ala ትእዛዝ የምናመልጥበት ምንም ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም ከሁል ጊዜ ከሶላታቸው በኋላ ምን ይሉ ነበር? اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به። ጌታዬ ሆይ አንተ ስለኔ ታውቃለህ፣ ስለኔ አንተ ታውቃለህ። በግልጽም ስላስገኘሁት በድብቅም ስላስገኘሁት ወንጀሌ ጌታዬ ሆይ አንተ ይቅር በለኝ፣ አንተ ይቅር በለኝ እያሉ ሁል ጊዜ ከሶላት በኋላ ጌታቸውን አላሁ Subhanahu Wa Ta'ala ይለምኑት ነበር። እና ይቺ ኡማ ምንድናት? ኡመቱ መርሑማ፣ ጌታችን አላሁ Subhanahu Wa Ta'ala ያዘነላት ኡማ ናት። የበፊቶቹ ኡማዎች እሳ የሆነን ወንጀል ካስገኙ የሆነ ጥፋት ላይ ከወደቁ ምን ነበር የሚያደርጉት? ራሳቸውን ነበር የሚያጠፉት። ከዛ ከወንጀሉ መታበሻው ምን ነበር? ራሳቸውን ማጥፋት ነበር። የረሱል ሰለላሁ ዐለይሂ ወሰለም ኡማ ግን ምንድነው? ኡመቱ መርሑማ፣ ጌታችን አላሁ Subhanahu Wa Ta'ala ያዘነላት ኡማ ናት። ከኛ የሚጠበቀው እጃችንን አንስተን ጌታዬ ሆይ አጥፍቻለሁኝ፣ ጥፋት ላይ ወድቄያለሁኝ፣ የከለከልከው ነገር ላይ ምን ብያለሁኝ? ክልከላህን ተዳፍሬያለሁኝ፣ ትእዛዝህን ደግሞ አልፈጸምኩም፣ ካንተ ትእዛዝ ወደኋላ ብያለሁና ከወንጀሌ ይቅር በለን ብለን ቁጭ ብለን ጌታችንን አላሁ Subhanahu Wa Ta'ala መለመን ብቻ ነው። ነገር ግን ይሄ ምን ያክል ከብዶናል ሁላችንንም ጌታችንን አላሁ Subhanahu Wa Ta'ala ተነስተን ሌይል ላይ ተነስተን ጌታችንን አላሁ Subhanahu Wa Ta'ala መለመን። ሌይል ብቻ አልተባለም፣ ቀንም ላይ ጌታችንን አላሁ Subhanahu Wa Ta'ala ብንለምነው ምን ያደርግልናል? ወንጀላችንን በሙሉ ይምርልናል። قال رسول الله صلى الله عليه وسلم ينزل ربنا إلى سماء الدنيا كل ليلة حين يبقى ثلث الليل الآخر አሉና ምን አሉ? ጌታችን አላሁ Subhanahu Wa Ta'ala የሌይሉ አንድ ሶስተኛ ሲቀር ወደ ምን ይወርዳል አሉ? ወደ ሰማኡ ዱንያ፣ ወደዚች ወደ ቅርቧ ሰማይ ምን ይላል? ይወርዳል አሉና መልእክተኛው አለይሂ ሰላቱ ወሰላም ነገሩን። ከዛም በኋላ ምን ይላል? ማን ነው ይቅር የሚለኝ? ማን ነው የሚለምነኝ ይቅር የምለው? ሁል ጊዜም እኮ ነው፣ አንድ ቀን ብቻ አይደለም፣ ወይም ከሳምንቱ አንድ ቀን፣ ከአመቱ አንድ ቀን፣ ወይም ከወሩ አንድ ቀን አይደለም። ጌታችን አላሁ Subhanahu Wa Ta'ala የሌሊቱ አንድ ሶስተኛ ሲቀር ወደ ሰማዩ ዱንያ ይወርድና ምን ያደርጋል? እስኪ ማን ነው እኔን የሚጠይቅ የምሰጠው? ዱንያን አጥቶ ዱንያን የሚጠይቅ፣ ዒልም ፈልጎ ዒልምን የሚጠይቅ፣ በቃ ማንኛውንም ነገር ጠይቁ ነው የተባልነው። ማንን? ጌታችንን አላሁን Subhanahu Wa Ta'ala። ከኛ የተሳነን ምንድነው? ጌታችንን አላሁ Subhanahu Wa Ta'ala መጠየቅ። ይሄ ብቻ ነው የተሳነን። ጌታችንን አላሁ Subhanahu Wa Ta'ala ከጠየቅነው በማንኛውም ነገር ላይ ጌታችን አላሁ Subhanahu Wa Ta'ala ቻይ ነው፣ ይሰጠናል ነው። قال الله تعالى አላሁ Subhanahu Wa Ta'ala ምን ይለናል? يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። አንተ የአደም ልጅ ሆይ እስከለመንከኝ እስከ ከጀልከኝ ድረስ፣ እስከለመንከኝ እስከ ከጀልከኝ ድረስ ምን እልልሃለሁ? ወንጀልህን እምርልሃለሁ። ስላስገኘው ነገር ምን አልለውም፣ ቦታ አልሰጠውም እያለ ጌታችን አላሁ Subhanahu Wa Ta'ala ሁል ጊዜ ይጠራናል፣ ይለምነናል፣ ይጠራናል፣ ይለምነናል። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك። አንተ የአደም ልጅ ሆይ ወንጀልህ የሰማይን ጣራ የሚያክል ያንን ሊደርስ እንኳ ቢል ከዛም በኋላ እኔን ምህረት ከጠየከኝ ምን አደርግልሃለሁ? غفرت لك፣ ያንን ወንጀልህን ሙሉ በሙሉ ምን አደርግልሃለሁ? አብስሃለሁ፣ ይቅር እልልሃለሁ እያለ ጌታችን አላሁ Subhanahu Wa Ta'ala ይነግረናል። يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ የአደም ልጅ ሆይ ምድርን የሚሞላ ወንጀልን ሰርተህ ከምረህ ብትመጣ፣ ምድርን የሚሞላ ወንጀል ሰርተህ ከምረህ ብትመጣ በእኔ ላይ በጌታ በአላህ Subhanahu Wa Ta'ala ላይ ምንንም ነገር ሳታጋራ ወደ እኔ ከመጣ ምን አደርግልሃለሁ? ምድርን የሚሞላ ምህረትን ይዤልህ እመጣለሁ እያለ ጌታችን አላሁ Subhanahu Wa Ta'ala ይነግረናል። ስለዚህ ወሊዛ ወደ ጌታችን ወደ አላሁ ሱብሓነሁ ወተዓላ እንመለስ። ወንጀል ምን ያደርጋል? ምድርን ያበላሻል። ወንጀል ምድርን ያበላሻል፣ ቡቃያዎችን ምን ይላል? ያደርቃል። ለዛም ነው ጌታችን አላሁ ሱብሓነሁ ወተዓላ ظهر الفساد في البر والبحر ብሎ ጌታችን አላሁ ሱብሓነሁ ወተዓላ የነገረን። ስለዚህ ወደ ጌታችን ወደ አላሁ ሱብሓነሁ ወተዓላ እንመለስ። ጌታችንን አላሁ ሱብሓነሁ ወተዓላን ምህረት እንጠይቀው። ወላሂ ይሄ ታላቅ የሆነ ጸጋ ነው። ጌታችን አላሁ ሱብሓነሁ ወተዓላ ከሰራነው ወንጀል ወደ ጌታችን ወደ አላሁ ሱብሓነሁ ወተዓላ እጃችንን በማንሳታችን ብቻ ጌታችን አላሁ ሱብሓነሁ ወተዓላ ይቅር ማለቱ ምንድነው? ይሄ ትልቅ የሆነ ጸጋ ነው። ትልቅ የሆነ ጸጋ ነው። ይሄ ጸጋ ደግሞ አይወገድም ምን እስካላልነው ድረስ። ይህንን ጸጋ እኛው በራሳችን እስካላስወገድነው ድረስ ጌታችን አላሁ ሱብሓነሁ ወተዓላ ምን አይለውም፣ ይህንን ጸጋ በእኛ ላይ አያስወግደውምና ወደ ጌታችን ወደ አላሁ ሱብሓነሁ ወተዓላ እንመለስ እንመለስ። ዛሬ ነገ አንበል ነው። ሰዓት ደርሷል እያሉ ነው እንግዲህ። አፎን። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወላሂ